ሰላም ጤና ይስጥልን። ከይቤ መረጃ የሰዓቱን ዜናዎች ይዘን ቀርበናል። ጎንደር ላይ የሰባት ህፃናት ህይወት አልፏል። የህፃናቱን ህይወት ስለቀጠፈው ጉዳይ መረጃ እናጋራችኋለን። የሩሲያና ዩክሬን ጦርነት ዛሬም ቀጥሏል። ምዕራባውያን በሌሎች ሀገራት የሚያደርጉትን ጣልቃ ገብነት ያቁሙ ሲሉ የፓኪስታኑ ጠቅላይ ሚኒስትር ማስጠንቀቂያ ሰጥተዋል። እነዚህንና ሌሎች የሀገር ውስጥም የውጭ ዜናዎችንም ይዘናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁ። ፈረንሳይ፣ ጀርመንና ብሪታንያን ጨምሮ 22 ሀገራት ፓኪስታንን ሩሲያን እንድታወግዝ ጠየቁ። የፓኪስታኑ ጠቅላይ ሚኒስትር ኢምራን ካን ግን እኛ የእናንተ ባሪያዎች አይደለንም ሲሉ መልሰውላቸዋል። ሩሲያ ጦሯን ለልዩ ተልዕኮ በሚል ወደ ዩክሬን ባስገባች በማግስቱ ወደ ሞስኮ አቅንተው የነበሩት የፓኪስታኑ ጠቅላይ ሚኒስትር ኢምራን ካን ሩሲያን እንዲያወግዙ ሲጠየቁ ቆይተዋል። የ22 ሀገራት ትላልቅ ዲፕሎማቶች በጋራ በመሆን የፓኪስታን መንግስት የተባበሩት መንግስታት ድርጅት በሩሲያ ላይ ያዘጋጀውን የውሳኔ ሀሳብ እንዲደግፍ ጥሪ ማቅረባቸው ይታወሳል። ጥያቄውን በጋራ ካቀረቡት ሀገራት መካከል የአውሮፓ ህብረት አባል ሀገራት እንደሚገኙበትም ተገልጿል። የቀረበው የውሳኔ ሀሳብ ሩሲያ በዩክሬን ወረራ እንደፈጸመች ተደርጎ የቀረበ ሲሆን ኢስላማባድ ይህን እንድትደግፍ ጥያቄ ሲቀርብላት ቆይቷል። ጠቅላይ ሚኒስትሩ በጉዳዩ ዙሪያ በሰጡት ምላሽ እኛ የምዕራባውያን ባሪያዎች አይደለንም። ስለ እኛ ምንድን ነው የምታስቡት? እናንተ ያላችሁት ሁሉ ልንፈጽም አንችልም ብለዋል። ምዕራባውያን ህንድ ወደ ፓኪስታን ካሽሚር ግዛት ገብታ በኃይል ስትቆጣጠር ምንም ትንፍሽ አላሉም ያሉት ጠቅላይ ሚኒስትሩ አውሮፓውያን ሚዛናዊ እንዲሆኑ ጠይቀዋል። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ጦሩን ወደ አፍጋኒስታን ሲያሰማራ ፓኪስታን ድጋፍ በመስጠቷ ብዙ ጉዳቶችን እንዳስተናገደችም ጠቅላይ ሚኒስትር ኢምራን ካን ተናግረዋል። ፓኪስታን ከሩሲያ፣ ከአሜሪካና ከቻይና እንዲሁም ከአውሮፓ ጋር ወዳጅ ናት ያሉት ጠቅላይ ሚኒስትር ኢምራን ካን እኛ የትኛውንም የኃይል አሰላለፍ መደገፍና መቃወም አንፈልግም ሲሉም ተናግረዋል። የቻይና እንደሆነ የሚነገርለት የቪዲዮ መተግበሪያ ቲክቶክ በሩሲያ የሚያስተላልፈው የቀጥታ ስርጭትም ሆነ አዳዲስ ፋይሎች መጫን ማገዱን አስታወቀ። ቲክቶክ ለማቆም የተገደደው ከወቅታዊ የሩሲያ ዩክሬን ጦርነት ጋር በተያያዘ በፕሬዝዳንት ቭላዲሚር ፑቲን የተፈጸመውን አዲስ የሚዲያ ሕግ እንድምታውን ከግምት ውስጥ በማስገባት መሆኑንም በምክንያትነት አስቀምጧል። ቲክቶክ በትዊተር ገጹ ላይ እንዳጋራው ከሆነ የዚህን ሕግ የደህንነት አንድምታ በምንገመግምበት ጊዜ የቀጥታ ስርጭትንና አዲስ ይዘቶችን ያሏቸው ቪዲዮዎችን አገልግሎቶችን ከማገድ ሌላ አማራጭ የለንም ብለዋል። ውሳኔው በመልእክት መለዋወጥ አገልግሎቱ ላይ የሚፈጥረው ተጽዕኖ የለም ሲሉም አክለዋል። ሩሲያ በዩክሬን ጦርነት ላይ ከያዘችው አቋም ተቃራኒ የሆነ መረጃ ማሰራጨት እስከ 15 ዓመት እስር እንዲያስቀጣ ሆኖ በፕሬዝዳንት ፑቲን ፊርማ ጸድቋል። እስራኤል 100,000 ለሚሆኑ ዩክሬናውያን ዜግነት ልትሰጥ መሆኑ ተዘገበ። የእስራኤል የሀገር ውስጥ ጉዳይ ሚኒስትር ጦርነቱን ሸሽተው ለመጡ 100,000 ለሚሆኑ ዩክሬናውያን የእስራኤል ዜግነት ለመስጠት በዝግጅት ላይ መሆኗን እስራኤል ታይምስ ዘግቧል። እንደ እስራኤል ታይምስ ዘገባ ከሆነ ሻክድ እና የውጭ ጉዳይ ሚኒስትር ያየር ላፒድ ከጦርነቱ የሚያመልጡ ዩክሬናውያን የአንድ ዓመት የመኖሪያና የስራ ፈቃድ ለመስጠት አዲስ ፖሊሲ እያረቀቁ መሆናቸውን ገልጸዋል። ሩሲያ ወረራዋን ከጀመረች ጊዜ አንስቶ 1555 ዩክሬናውያን እስራኤል መግባታቸውን ሚኒስትሩ በሰጡት መግለጫ ተናግረዋል። ከእነዚህም ውስጥ 150 ያህሉ በሕጉ መሰረት የእስራኤል ዜግነት ለማግኘት ብቁ መሆናቸውን ገልጸው የዜግነት አሰጣጡ በሌሎች ሀገራት በሚኖሩ አይሁዳውያን ስደተኞች ላይ ያተኮረ ነው ቢባልም የዩክሬን ስደተኛ ዜጎችን ለመርዳትም እስራኤል ፈቃደኛ መሆኗን ተናግረዋል። በሌላ በኩል የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከዩክሬን አቻቸው ዲሚትሪ ኩሌባ ጋር ቱርክ አንታሊያ ውስጥ በመጪው ሐሙስ ይገናኛሉ ተብሎ እየተጠበቀ ነው። ይህ በእንዲህ እንዳለ ጦርነቱ ከተጀመረ 2 ሳምንት ሊሆነው እየተቃረበ ባለበት በአሁኑ ወቅት የሁለቱ ሀገራት ባለስልጣናት ለሶስተኛ ጊዜ ዛሬ ውይይት ያደርጋሉ። የዩክሬን ባለስልጣናት እንዳሉት ድርድሩ ዛሬ የሚቀጥል ሲሆን አንዳች ውጤት እንዲያስገኝ በጉጉት እየተጠበቀ ነው። ከዚህ በፊት ሁለቱ ሀገራት በጎረቤት ቤላሩስ ውስጥ ለሁለት ጊዜ ተገናኝተው ውይይት ያደረጉ ቢሆንም ጦርነቱን የሚያስቆምም ሆነ ሌላ ጉልህ ውጤት ሳያስገኝ ቀርቷል። ድማሚት ፈንድቶ የሰባት ሕፃናት ሕይወት ጠፋ። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ግራር ውሃ በተባለ ቀበሌ ለመንገድ አገልግሎት የተቀመጠ ድማሚት ፈንድቶ የሰባት ሕፃናት ሕይወትን መቅጠፉን የወረዳው ፖሊስ ጽሕፈት ቤት ገልጿል። አደጋው የተከሰተው በሱር ኮንስትራክሽን አማካኝነት ሲሰራ በነበር የመንገድ ፕሮጀክት የቁሳቁስ ካምፕ ላይ ሲሆን በዚህ ውስጥ የአካባቢው ሕፃናት ለጨዋታ ሲገቡና ሲወጡ እንደነበር ፖሊስ ገልጿል። ፖሊስ ህብረተሰቡ ሕፃናት ወደ ካምፑ እንዳይገቡና ጥንቃቄ እንዲያደርጉ አሳስቧል። ከይቤ መረጃ የሰዓቱ ዜናዎች ይህን ይመስሉ ነበር። በያላችሁበት መልካም ጊዜ ይሆንላችሁ።